እስመ ሰበረ ኆኃተ ብርት ወቀጥቀጠ መናስግተ ዘሐጺን ወተወከፎሙ እምፍኖተ ጌጋዮሙ። የናሱን ደጆች ሰብሯልና የብረቱንም መወርወሪያ ቆርጧልና ስለ ኃጢአታቸውም ተቸገሩ። መዝሙረ ዳዊት መዝሙር 106 ቁጥር 16። ሃሌሉያ። ቁሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ሃሌሉያ። ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የጌታችንና የአምላካችንን የመድኃኒታችን የኢየሱስ ክርስቶስን ወንጌል ቆማችሁ ስሙ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ ፍጻሜ ያለው ቃል እንዲህ ይላል። ምሳ ከበሉ በኋላም ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንደምወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ፣ እውነት እልሃለሁ፣ እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን በሸመገልክ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ። ይህንም ብሎ ተከተለኝ አለው። ጴጥሮስም ዘወር ብሎ ኢየሱስ ይወደው የነበረውን ደቀ መዝሙር ሲከተለው አየ። እርሱም ደግሞ በራት ጊዜ በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥ ማን ነው ያለው ነበረ። ጴጥሮስም ይህን አይቶ ኢየሱስን ጌታ ሆይ ይህስ እንዴት ይሆናል አለው። ኢየሱስም እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶ፣ አንተ ተከተለኝ አለው። ስለዚህ ያ ደቀ መዝሙር አይሞትም የሚለው ይህ ነገር ወደ ወንድሞች መጣ። ይህ ነገር ወደ ወንድሞች ወጣ። ነገር ግን ኢየሱስ እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶህ አለው እንጂ አይሞትም አላለውም። ስለ እነዚህም የመሰከረ ይህንንም ጽፎ ያለ ይህ ደቀ መዝሙር ነው። ምስክሩም እውነት እንደሆነ እናውቃለን። ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸውም ይመስለኛል። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቸርነቱ ምሕረቱ በእኛ ላይ ይውረድልን፣ አሜን። ቀዳሚሁ ቃል ውእቱ ቃል ቃለ እግዚአብሔር ውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ ቃለ አብ ሕያው ወቃል ማሕየዊ ቃለ እግዚአብሔር ተንሥአ ወሥጋሁኒ ማሰነ። ይህ ቃል የእግዚአብሔር ቃል ነው። ያ ቃል ሥጋ ሆነ፣ በእኛም አደረ። ለአባቱ እንደ አንድ ልጅ የሚሆን ክብሩን አየን። የሕያው የአብ ቃል ነው። ቃል ማሕየዊ ነው። የእግዚአብሔር ቃል ተነሳ፣ ሥጋውም አልጠፋም። አቤቱ የአብ አካላዊ ቃል፣ የአብ ቅዱስ ቃል፣ ቅድመ ዓለም የነበርክ አሁንም ያለ ወደፊትም የምትኖር አልፋና ኦሜጋ መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሁሉን የፈጠርክ አንተ ግን በማንም ያልተፈጠርክ፣ ሁሉን የያዝክ አንተ ግን በማንም ያልተያዝክ፣ የተወለድክ እንጂ ያልተፈጠርክ፣ የዓለም አዳኝ የዓለም ቤዛ መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተን በዛሬቱ ቀን ይህንን የሕይወት ቃልን ለመስማት ስላበቃ እናመሰግናለን። አቤቱ መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን ይህን ቅዱስ ወንጌልን እንዳሰማን አቤቱ በዚህ በሰማነው ቅዱስ ቃል እንደ ምሕረት እንደ ቸርነት ብዛት 30 60 100 የምናፈራ እንድታደርገን የስም ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን መድኃኔ ዓለም ኢየሱስ ክርስቶስ ሆይ ቅዱስ የወንጌል ቃል እንዳሰማን በመንግስት በመጣ ጊዜ እናንተ የአባቴ ብሩካን ኑ ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግስት ውረሱ የሚለውን ሕያው ቃልን ታሰማን ዘንድ በኃጢአታችንና በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረት እንደ ቸርነት ብዛት እንዲህ ያለን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እሺ እህት ወንድሞቼ፣ የዛሬው ቃለ ወንጌል ይህን ይመስላል ማለት ነው። ቅድስት ቤተክርስቲያን ያሰማችን ቃለ ወንጌል ይሄ ነው። በቤተክርስቲያን ዛሬ እሁድ ጠዋት ቤተክርስቲያን ያነበበችው በቅዳሴ ሰዓት ማለት ነው። ምሳ ከበሉ በኋላ፣ በነገራችን ላይ ላስታውሳችሁ የምፈልገው ነገር ምንድን ነው? የዛሬ ሳምንት ትንሽ ገፋ አድርጌ ነው ያነበብኩላችሁ ወደዚህ ማለት ነው። እና ዛሬ የሚነበብ ነበረ ልላችሁ ስለፈለኩ ነው። ምሳ ከበሉ በኋላ ከሚለው አንስቶ ማለት ነው። እና ከዚህ በፊት እንደተነጋገርነው ጴጥሮስና ሐዋርያቱ አሳ ለማጥመድ ወርደው ነበር አይደል? ወደ ወንዝ ወርደው ነበር፣ ወደ ጥብርያዶስ ባህር ወርደው ነበር። ከዛ በኋላ አሳ ለማጥመድ ፈለጉ። ሌሊቱን ሙሉ ምንም አሳ ሳይያዝላቸው ቀሩ። የዚህን ሰዓት መድኃኔዓለም መጥቶ ልጆች ሆይ የሚበላ አላችሁን ብሎ ጠየቃቸው። አሁን መድኃኔዓለም የሚበላ ፈልጎ አይደለም፣ እንደ ሰው የሚራብ የሚጠማ ሆኖ አይደለም። ከሞት በኋላ ከትንሣኤ በኋላ መራብና መጠማትም ኖሮ አይደለም። እና ለምንድን ነው የሚበላ አላችሁ ነው ያላቸው? የሚበላ ሊሰጣቸው ስለፈለገ ነው። እነሱ የሚበላ የሚቀመስ ጠፍቷቸው ነው ባህሩን ሙሉ ሌሊቱን ሙሉ አሳ ለማጥመድ ሲፈልጉ የነበሩት። እና መድኃኔዓለም የሚጎድላቸው ነገር ሊሰጣቸው ፈልጎ የሚጎድላቸውን ነገር ጠየቃቸው። ልጆች ሆይ አንዳች የሚበላ አላችሁን አላቸው። ጌታ ሆይ የለንም፣ እባክህ ሌሊቱን ሙሉ ስንፈልግ ስንኳትን አድረናል፣ ግን ምንም አልያዝንም። መረቡን በታንኳይቱ ጣሉ አላቸው። የዚህን ሰዓት አሳ 153 አሳ ያዙ። አሁን እዚህ ጋር መድኃኔዓለም መሆኑን አወቁት። መድኃኔዓለም መሆኑን ካወቁት በኋላ ወደ ባህሩ መጡ፣ አሳውን ይዘውት ማለት ነው። አሳውን ያጠመዱትን። ከዛ ምሳ ከበሉ በኋላ መድኃኔዓለም ጥያቄ አቀረበ። ለማ? ለስምዖን ጴጥሮስ። ስምዖን ጴጥሮስ ማለት የ12ቱ ሐዋርያት አለቃ አንዱ ማለት ነው። ምን ብሎ ጠየቀው? የዮና ልጅ ስምዖን ሆይ ትወደኛለህን? የሚል ጥያቄ ማለት ነው። ምሳ ከበሉ በኋላ ነው የሚለው። ተመልከቱ። አሁን እኛ የምንማረው ትምህርት ከዚህ ምንድን ነው የሚለውን አንድ በአንድ እንመለከታለን። እግዚአብሔር አምላክ ጥበቡንና ማስተዋሉን ይግለጽልን። አሜን። ምሳ ከበሉ በኋላ ይላል። ምሳ ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። እህት ወንድሞቼ ተመልከቱ። ነገርየው የሚለው ምንድን ነው? ምሳ ከበሉ በኋላ ጥያቄ የቀረበላቸው ምሳ ከበሉ በኋላ። ይሄ የሚያሳየን አንድ ነገር አለ። የሚያሳየን ነገር ምንድን ነው? ምሳ ከበላን በኋላ እግዚአብሔርን ማስታወስ እንዳለብን። ምሳ ከበላን በኋላ ማለትም ምግብ ከተመገብን በኋላ ከበላንና ከጠጣን በኋላ እግዚአብሔርን ማሰብ እንዳለብን። እግዚአብሔርን የምናስበው ደግሞ በምንድን ነው? በጸሎት ነው። ተመልከቱ፣ መድኃኔዓለም የጠየቃቸው ጥያቄ ስለ ራሱ ማንነት ነው። ስለ ራሱ ማንነት ነው የጠየቃቸው። ትወደኛለህ እያለ ነው። እዚህ ጋር አንድ ጥቅስ የሚያስታውሰን ነገር ኦሪት ዘዳግም ላይ ከበላህና ከጠገብክም በኋላ በዚያን ጊዜ እግዚአብሔርን እንዳትረሳ ተጠንቀቅ ይላል። ኦሪት ዘዳግም ምዕራፍ 8 ቁጥር 12 ላይ፣ ልክ እንደዚሁ ደግሞ ኦሪት ዘዳግም 6:16 ላይ 6:11 እስከ 12 ላይ ከበላህና ከጠገብክ በኋላ በዚያን ጊዜ እግዚአብሔርን እንዳትረሳ ተጠንቀቅ ይላል። ለዛ ነው ወንድሞቼ እኔና እናንተ ምግብ ከበላን በኋላ ዝም ብለን ነው እንዴ ገበታ አንስተን ቁጭ የምናደርገው? እንደዚህ የሚያደርግ ክርስቲያን እሱ ክርስቲያን አይደለም። ክርስቲያን ከመመገቡ በፊት ያማትባል፣ አባታችን ሆይ ይደግማል። አማትቦ አባታችን ሆይ ከደገመ በኋላ ነው የሚመገበው። ይሄ ማዕድ የሰጠኝ አምላኬ ተመስገን ብሎ መጨረሻ ላይ ምን ይላል? ከዛ በኋላ ክርስቲያን ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይላል አይደል? ምግብ ከተመገብን በኋላ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ እንላለን። በአማርኛ ምስጋና ለአብ ምስጋና ለወልድ ምስጋና ለመንፈስ ቅዱስ እንደሚባለው ማለት ነው። ያንን ከጨረስን በኋላ ነው ያበላኸኝ ያጠገብከኝ አምላኬ ተመስገን እንልና ትንሽዬ እንጀራ ቁራሽ አስቀምጠን ትሪያችን ላይ ወይንም ሳህናችን ላይ ከዛ ምን እንላለን? ሶስት ጊዜ እየቆነጠርን በእንተ አቡነ አቢብ መሐረነ ክርስቶስ፣ በእንተ አቡነ አቢብ መሐረነ ክርስቶስ፣ በእንተ አቡነ አቢብ መሐረነ ክርስቶስ እንላለን አይደል? አትሉም? ትላላችሁ ወይስ አትሉም? ማትሉ ከሆነ ከአሁን ሰዓት ጀምራችሁ በሉ። እሺ፣ ምግብ ከጨረሳችሁ በኋላ መጨረሻ ላይ ትንሽዬ ምግብ ታስቀሩና እየቆነጠራችሁ ሶስት ጊዜ በእንተ አቡነ አቢብ መሐረነ ክርስቶስ፣ በእንተ አቡነ አቢብ መሐረነ ክርስቶስ ማለት አለባችሁ። ሶስት ጊዜ ማለት ነው። ይሄ እግዚአብሔር አምላክ ለአቡነ አቢብ የገባለት ቃል ኪዳን ነው። ከምግብ በኋላ መጨረሻ ላይ በእንተ አቡነ አቢብ መሐረነ ክርስቶስ ብሎ የሚማጸነኝን የስብሐት ለአብ ምግብ ጊዜ ማለት ነው እምረዋለሁ ብሎታል መድኃኔዓለም። አቡነ አቢብ ነው ለመድኃኔዓለም ቃል ግባልኝ ማርልኝ፣ መጨረሻ ላይ ከምግብ በኋላ በእንተ አቡነ አቢብ መሐረነ ክርስቶስ የሚለኝን ብሎ የሚለምንን ሰው ማርልኝ አለ። እግዚአብሔር አምላክ እሺ ይሁንልህ ብሎ እንደ ቃሉ አጸናለት እና ይሄ ቃል ኪዳን ለአቡነ አቢብ ተሰጥቷቸዋል። እናንተም ተጠቀሙበት እያልኳችሁ ነው። ስለዚህ ምን ያደርጋል ክርስቲያን? ከመመገቡ በፊት ይባርካል። ከተመገበም በኋላ ደግሞ ምን ያደርጋል? ያመሰግናል። ይሄ ጥቅስ አሁን ያነሳሁላችሁ ዮሐንስ ወንጌል ላይ የሚያስታውሰን ይህንን ነው። ምሳ ከበሉ በኋላ ኢየሱስ ክርስቶስ ስለ ራሱ ማንነት ስለ ፍቅሩን ያስታወሳቸው። ስለዚህ እግዚአብሔርን አምላክ የሚወድ ሰው ከምሳ በኋላ ማንን ያስታውሳል ማለት ነው? ክርስቶስ አምላኩን ያስታውሳል ማለት ነው። ይህንን ትምህርት አግኝተንበታል ከዚህ ወንጌል ላይ። እሺ እንቀጥል። የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ። ተመልከቱት ወንድሞች፣ እዚህ ጋር ደግሞ የሚያሳየን ነገር ምንድን ነው? ኢየሱስ ክርስቶስ የጠየቀው ጥያቄ ምንድን ነው? የዮና ልጅ ስምዖን ሆይ ትወደኛለህን? ትወደኛለህን አለው። ይሄ ጥያቄ የት ወንድሞች ለእኔና ለእናንተም ቢመጣስ? ይሄ ጥያቄ ለእኔና ለእናንተም ነው የቀረበው፣ ለጴጥሮስ ብቻ እንዳይመስላችሁ። ትወደኛለህን? አሁን እኔና እናንተን መድኃኔዓለም ትወድኛላችሁን ቢላችሁ ምንድን ነው መልሳችሁ? ልክ እንደ ጴጥሮስ ነው አይደል? እንደምወድ አንተ ታውቃለህ ነው የምንለው። እሺ መልካም። ምን አለው ታዲያ ክርስቶስ? ግልገሎቼን አሰማራ አለው። ግልገሎቼን አሰማራ። ግልገሎቼን ማለቱ ለጊዜው እንደ ወንጌል አንድምታ ማለት ነው። ለጊዜው ቅዱሳን 36ቱን አንስቶችን ነው። ለፍጻሜው ግን መላው ምዕመናንን ነው። ከዛ ምን አለው? ጠቦቶቼን ጠብቅ አለው አይደል? ጠቦት የተባለው ለጊዜው 72ቱ አርድእት ናቸው። በዛ ጊዜ የነበሩት ክርስቲያኖች እነሱ ናቸው። ለፍጻሜው ግን መላውን ነው። በጎችን አለ አይደል? መጨረሻ ላይ በጎች የተባሉ ለጊዜው 10ሩን ሐዋርያት ነው። ከሱ 11 ናቸው። 10ሩን ሐዋርያት ጠብቅ ነው። ለፍጻሜው ግን መላው መምህራንን ጠብቅ ማለት ነው። አንድም በሌላ ሲፈታ ማለት ነው። በግ የተባሉት በጣም በመንፈሳዊ ሕይወታቸው የጸኑ የበረቱ ወደ ከፍተኛው ማዕረግ ደረጃ የደረሱ እምነትንና ምግባርን አስተባብረው የያዙ እነሱ አንድም በዛ ነው። ሁለተኛም ደግሞ ጠቦት የተባሉት ደግሞ ብዙም በመንፈሳዊነት ልክ እንደ ሌሎቹ እንደ ፍጹማኑ ባይሆንም ልክ እንደሞ እልም ብለው ወደ ዓለም እንዳልገቡም በመካከለኛ ተጋድሎ ሕይወት የሚኖሩ፣ አንድም ደግሞ ግልገሎች ሲባሉ በመንፈሳዊ ሕይወታቸው ብዙም አልጠነከሩም፣ ግን ክርስቲያን ናቸው። መንፈሳዊ ስራ ለመስራት የሚፍጨረጨሩ ናቸው። አንድም ይሄ ነው። ስለዚህ ለሁሉም ግን እግዚአብሔር አምላክ ኃላፊነት ሰጥቶታል። ሁሉንም ምን አድርጋቸው ብሎታል? ጠብቃቸው ብሎታል። ማንን? ስምዖን ጴጥሮስን ስልጣን ተሰጥቶታል ማለት ነው። ያንን ነው እህት ወንድሞቼ፣ ለእኔና ለእናንተስ መድኃኔዓለም ትወደኛለህን ትወጅኛለሽን ብሎ ቢጠይቀን ምንድን ነው ምንለው? እንደምወድህ አንተ ታውቃለህ። ለእኛስ ታዲያ መድኃኔዓለም ምን የሚለን ይመስላችኋል? ለጴጥሮስ በጎቼን ጠብቅ ነው። ለእኔና ለእናንተስ? ለእኔና ለእናንተ የሚለን ትእዛዜን ጠብቁ ነው። ትእዛዜን ጠብቁ። ትወዱኛላችሁን? አዎ እንወዳለን ከሆነ ትእዛዜን ጠብቁኝ፣ ትእዛዜን ጠብቁ፣ ያዘዝኳችሁን ፈጽሙ ነው። የዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ በግልጽ እንዲህ ተብሎ ተጽፏል። ብትወዱኝ ትእዛዜን ጠብቁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ብትወዱኝ ትእዛዜን ጠብቁ ምዕመናንን። ቀጥሎ ደግሞ ምን አለ? ዮሐንስ ወንጌል 14:1 ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። ቃሌን የሚጠብቅ ቢኖር የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ይላል። እህት ወንድሞቼ እግዚአብሔርን እንወደዋለን። እኔና እናንተ እግዚአብሔርን የምንወደው ከሆነ እግዚአብሔር ያዘዘንን ስራ እንስራ። እግዚአብሔር ያዘዘንን ስራ ስንሰራ ብቻ ነው እግዚአብሔርን እንደምንወደው የምናረጋግጠው። እግዚአብሔር የማይወደውን ስራ የምንሰራ ከሆነ ግን እግዚአብሔር እንወደዋለን የሚለው የኛ የውሸት ፍቅር ነው ማለት ነው። የውሸት ፍቅር ነው ማለት ነው። እና ሁላችንም ጋር ይሄ ጥያቄ ይመጣል። እግዚአብሔር አምላክ ሁላችንንም ትወጂኛለሽ፣ ትወደኛለህ ብሎ እየጠየቀን ነው። እግዚአብሔር እንዲህ ይለናል፣ ክርስቲያን ሆይ እኔን ከወደድከኝ እኔን ከወደድከኝ ክርስቲያን ሆይ እኔን ከወደድከኝ የምጠይቅህን ስራ፣ የማልፈልገውን ደግሞ አትስራ። ክርስቲያን በሕይወቱ ኃጢአት እየሰራ መኖር የለበትም። ሆዱንም በጣም መሙላት የለበትም። እነዚህን በትጋት እየሰራ እግዚአብሔርን በመፍራት እንደ እንግዳ የሚኖር ክርስቲያን መሆኑ በዚህ ይታወቃል። ስለዚህ ወንድሞቼ እኛ የእግዚአብሔር ልጆች መሆናችን የምናረጋግጠው ትእዛዛቱን ስንጠብቅ ነው። ትእዛዛቱን ማንጠብቅ ከሆነ ደግሞ እግዚአብሔር እንወደዋለን ብንል ውሸታሞች ነን፣ ውሸታሞች ነን። ወይም ደግሞ ፍቅራችን ከከንፈራችን አልፍም። ትንቢተ ኢሳይያስ 29:13 ላይ እንደተናገረው ይህ ሕዝብ በአፉ ወደ እኔ ይቀርባል፣ በከንፈሮቹም ያመልከኛል፣ ያከብረኛል፣ ልቡ ግን ከኔ ራቀ ነው፣ በሰዎች ስርዓትና ትምህርት ብቻ ይፈራኛል ብሎ እንደተናገረው ማለት ነው። እኔና እናንተ እኮ መድኃኔዓለምን የምንፈራው በከንፈር ነው። በትክክል ፈርተነው ቢሆን ኖሮ ኃጢአት ለመስራት ባልተደፋፈርን፣ ኃጢአት ለመስራት ባልተደፋፈርን፣ ወንድሙ እርስ በርስ በተዋደድን ነበር። እርስ በርስ ማንዋደድ ከሆነ ክርስቶስን አንወደውም። ወንድሞቼ አንወደውም፣ ውሸታሞች ነን ማለት ነው። አንደኛ ዮሐንስ መልእክት ላይ ምን ይላል መሰላችሁ? ማንም እግዚአብሔርን እወደዋለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው እንዴት ይችላል ይላል። እውነት ነው። የምናየው ወንድማችንን እህታችንን ካልወደድን ያላየነውን መድኃኔዓለምን እንዴት ልንወደው እንችላለን? እኔና እናንተስ እህት ወንድሞቼ እህቶቻችንን እንወዳለን፣ ወንድሞቻችንን እንወዳለን። ቂመኞች ከሆንን ውሸታሞች ነን፣ ውሸታሞች ነን። ትንቢተ ሕዝቅኤል ምዕራፍ 33 ቁጥር 31 ላይ እንዲህ ይላል፣ ቃልህንም ይሰማሉ ነገር ግን አያደርጉትም፣ በአፋቸውም ብዙ ፍቅር ይገልጣሉ፣ ልባቸው ግን ስስታቸውን ትከተላለች። አዎ እንደዚህ ማለት ይኸው እውነት ነው። በከንፈራቸው ፍቅራቸውን ይገልጻሉ እያሉ ግን ልባቸው ምናቸውን ትከተላለች? ስስታቸውን ትከተላለች። እና እህት ወንድሞቼ እግዚአብሔር እንደምንወድ የምናረጋግጠው ትእዛዛቱን ስንጠብቅ ነው። እግዚአብሔር አምላክ ግን በአሁን ሰዓት ትእዛዛቱን የሚጠብቅ ሰው ነው ያጣው። ትእዛዛቱን የሚጠብቅ ነው የታጣው በአሁን ሰዓት። ለመሆኑ የእግዚአብሔር ትእዛዛት ምንድን ነው? የእግዚአብሔር ትእዛዛት እህት ወንድሞቼ እርስ በርሳችን መዋደድ ነው፣ ፍቅር ነው። እንዲህ ብሏል እኮ በዮሐንስ ወንጌል ምዕራፍ 15 ቁጥር 12 ላይ እርስ በርሳችሁ ፍቅር ቢኖራችሁ፣ የዮሐንስ ወንጌል ምዕራፍ 13 ቁጥር 35 ላይ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። እንደዛ ብሎ ተናግሯል። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ትእዛዜ ይህች ናት። ተዋደዱ፣ ፍቅር ይኑራችሁ፣ አትጣሉ፣ አትጨቃጨቁ፣ አትከራከሩ፣ ነገሮችን ተዉ፣ በሰከነ አእምሮ አስተላልፉ፣ ነገር ላይ አታክሩ። ወንድም ከበደለ ገስጸው፣ በድያለሁ ካለ ደግሞ ይቅር በለው። ወንድም በቀን 7 ጊዜ ቢበድል በቀንም 7 ጊዜ ተጸጽትኩ እያለ ወደ አንተ ቢመለስ ተውለት። እህት ወንድሞቼ እንዲህ ልናደርግ ይገባል። አጸፋውን የምንመልስ ከሆነ ግን እውነት የክርስቶስ ልጆች አይደለንም። እህት ወንድሞቼ ደግሞ ፍቅር ከሌለን ብንጾም፣ ብንጸልይ፣ ብንሰግድ ከንቱ። እንዲህ ይላል እኮ ሐዋርያው ቅዱስ ጳውሎስ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ እንደሚሿሿ ጸናጽል ሆኛለሁ። ትንቢትም ቢኖረኝ ሚስጥሩንም ሁሉና እውቀቱን ሁሉ ባውቅ ተራሮችንም እስካፈልስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። አያችሁ፣ ተራሮችን እስካፈልስ እምነት ቢኖረኝ ይገርማል። ተራራ እስከ ማፍለስ እምነት ራሱ ኖሮን ፍቅር ግን ከሌለን ከንቱ ነው ማለት ነው። ድሆችንም ልመግብ ያለኝም ባካፍል፣ ድሆችንም ልመግብ ያለኝም ባካፍል፣ ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ይገርማል። ድሆችን እንኳን ለማካፈል ገንዘባችን ለድሆች ብንመጸውት፣ ዝክር ብንዘክር፣ አስራት በኩራት ብናወጣ፣ ፍቅር ግን ከሌለን አይጠቅመንም። አይገርምም? ያስደነግጣልም። ደግሞ ምን አለ? ስጋዬን ለእሳት አሳልፌ ብሰጥ ሰማዕት ብሆን ማለት እኮ ነው። ስለ ክርስቶስ በእሳት ራሴን ለእሳት መቃጠል አሳልፌ ብሰጥ እንኳን ፍቅር ግን ከሌለኝ አይጠቅመኝም። ፍቅር ይበልጣል ከሁሉም ነው። ቀጠል አድርጎ ደግሞ ምን አለ መሰላችሁ? ፍቅር ይታገሳል። ፍቅር ይታገሳል። ፍቅር አይቀናም። ፍቅር አይመካም። ፍቅር አይታበይም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘውትር አይወድቅም። እንግዲህ እህቶቼ ወንድሞቼ ከዚህ ቃል እናስተውል። የማይታገስ ሰው ፍቅር የለውም ማለት ነው። ነገሮችን ታግሶ በትዕግስት የማያልፍ ሰው እሱ ፍቅር የለውም ማለት ነው። የሚመካ በወገን ዘመዱ የሚመካ፣ በሀብቱ የሚመካ፣ ባለው ነገር የሚመካ ሰው እሱ ፍቅር የለውም ማለት ነው። የሚቀና ሰው፣ ቅናታም የሆነ ሰው እሱም ፍቅር የለውም ማለት ነው። የሚታበይ ፍቅር የለውም ማለት ነው። ተጠራጣሪ ሰው ፍቅር የለውም ማለት ነው። ሁሉን ያምላል ደግሞ አላያችሁ? ተጠራጣሪም ሰው ፍቅር የለውም ማለት ነው። እስቲ እኔና እናንተስ ፍቅር አለን? እህቶቼ ወንድሞቼ ፍቅር አለን? ተመልከቱ። አሁን እኮ ተመልከቱ፣ በቤተ ክርስቲያን በአሁን ሰዓት መከራ እየደረሰባት ነው አይደል? ለምን ይመስላችኋል? ፍቅር የለማ። ፍቅር ስለጠፋ እኮ ነው። እርስ በእርሳችን እየተበላላን ነው። ዘር ከዘር ጋር፣ ብሔር ከብሔር፣ በጎሳ ተከፋፍለን ይኸው የኛ በብሔር መከፋፈል ቤተ ክርስቲያንን ከፋፈላት። ተመልከቱ። ቤተ ክርስቲያንም ተከፋፈለች፣ እየተከፋፈለች ነው። የኛ መከፋፈል የብሔር ጣጣ እኮ ነው ይሄ ሁሉ ያመጣው። የዘር ለዘር መባላት እኮ ነው ይሄ ሁሉ መዘዝ ያመጣው። እህት ወንድሞች፣ ባንበላላ ባንነካከስ ኖሮ ይሄ ሁሉ አያመጣም። ፍቅር የለማ። ፍቅር ብንይዝ፣ ፍቅር ከሌለን ደግሞ ሱባኤ ብንገባ ምህላ ብያዝ ምንም። ተመልከቱ፣ ኢትዮጵያ ውስጥ ምን ነው ያኔ የ3 ቀን ሱባኤ ያዙ ሲባል አልነበረ? የ3 ቀን ሱባኤ ያዙ፣ ጾመ ነነዌን እንጹም፣ በጥቁር እንልበስ፣ ማቅ እንልበስ። ምንድን ነው ታዲያ? እሺ ምን መጣ? ውጤቱ ምንድን ነው? መልስ አገኘ? እህት ወንድሞቼ መልስ አገኘ? ተመልከቱ፣ የለማ። ምክንያቱም ፍቅር የለም። አንድ አልሆንማ እንዴ! የእንባ አይነት እኮ ነው እያሳየን የነበረው እየለቀቅን በቪዲዮ ለቤተ ክርስቲያን ያለቅሳለሁ እያለን፣ ግማሹማ ማቅ እላዩ ላይ እየነሰነሰን በቪዲዮ ይወጣል። ለማን ነው ቆይ የሚጮኸው? ለሰው ነው ወይስ ለመድኃኔዓለም ነው? እኔ ግርም ይለኛል እኮ። እና እህት ወንድሞቼ አንደኛ ፍቅር የለንም። በጎን ዘር ከዘር እየተበላላ እሱ እኮ አማራ ነው፣ እሱ እኮ ትግሬ ነው፣ እሱ እኮ ኦሮሞ እኮ ነው እየተባባልን፣ በአንድ በኩል ደግሞ መድኃኔዓለም ለቤተ ክርስቲያን ሰላሙን አምጣ። አይ አይመስሎ መስሎ አሉ። ምንም ትርፍ ጥቅም የለውም ማለት ነው። መጀመሪያ እስቲ ወንድምን ውደድ፣ ወንድምሽን ውደጂ። መጀመሪያ እርስ በርስ ተፋቀሩ፣ ከዛ መልስ እሰጣችኋለሁ ነው የመድኃኔዓለም መልሱ። መጀመሪያ እስቲ አንዱ ኑ፣ በአንድ ሀሳብ ተስማሙ፣ እርስ በርስ አትከፋፈሉ ነው። ይኸው እየተከፋፈልን ታዲያ እንዴት ጸሎትን ወደ ላይ ያርግ? እግዚአብሔር አምላክ እኮ የማይሰማ አምላክ ሆኖ አይደለም እህቶቼ ወንድሞቼ። እግዚአብሔር አምላክ የማይሰማ አምላክ ሆኖ መሰላችሁ? ይሰማል እኮ። ትንቢተ ኢሳይያስ ምዕራፍ 59 ላይ እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 59 ቁጥር 1 እስከ 2 ላይ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ሰውሮታል ይላል። እንዳይሰማም ኃጢአታችሁ ፊቱን ሰውሮታል። ይገርማል። ይኸው የኔና የእናንተ ኃጢአት ነው። አሁን ምንም ጸሎታችን ከደመና በታች ሆነና ምንም የምናለቅሰው በሰው ፊት እና እህት ወንድሞቼ ከምንም በላይ ትእዛዛቱን ልንጠብቅ ይገባል። በእኔ ብትኖሩ ቃሎቼን በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይችማል እኮ ነው ያለው አምላክ። እውነት እኔና እናንተ በሱ እየኖርን ነው? ይሄ የመጀመሪያው ነው ማለት ነው። ስለዚህ ለጴጥሮስ የጠየቀው ጥያቄ እኔና እናንተ ጋር ይኸው ዛሬ ቀረበልን። እንወደዋለን? እስቲ ራሳችንን እንፈትሽ። ይሄንን ትምህርት እንማራለን። ምን ያስፈልጋል ማለት ነው? ፍቅር ያስፈልጋል። መድኃኔዓለምን እወደዋለሁ የሚል ሰው ካለ ትእዛዙን ይጠብቅ። ትእዛዙን ይጠብቅ። ትእዛዙ ምንድን ናቸው? አንደኛ እርስ በእርስ መዋደድ፣ ሁለተኛስ በጾም በጸሎት በስግደት ተወስኖ መኖር፣ ሶስተኛስ ለሰው ሁሉ ቅን መሆን። ቅን ሁኑ በቃ ለሰው እህት ወንድሞቼ፣ ለሰው ቅን ሁኑ። እሺ ቅን ሁን እንጂ ቅንቅን አትሁን የሚባል ነገር አለ አይደል? ቅን መሆን፣ ሩህሩህ መሆን፣ ትሁታን መሆን፣ ትህትናን ገንዘብ እናድርግ። ለሰው ሁሉ ትሁት እንሁን። ከአፋችን የሚወጣው ቃል ሰውን ደስ የሚያሰኝ ይሁን። ትሁታን እንሁን። በትዕቢት የተነፋን አንሁን። እግዚአብሔር አምላክን በንጽህና እናገልግለው። ለሰው ሁሉ መልካም የሆነውን ነገር እናስብ። ነገሮችን አጣመን አንተርጉም፣ በቅንነት እንተርጉም። በቅንነት እንተርጉም። እንዲህ የምናደርግ ከሆነ መድኃኔዓለም በመካከላችን ይሆናል ማለት ነው። ሌላው ሁለተኛ የምንማረው ትምህርት ከዚህ ወንጌል ምንድን ነው ከተባለ አይታችሁ ከሆነ መድኃኔዓለም ምን አለው? ትወደኛለህ የሚለውን ጥያቄ ከጨረሰለት በኋላ ምን አለ? እውነት እውነት እልሃለሁ አንተ ጎልማሳ ሳለ ወገብን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን በሸመገልክ ጊዜ እጆችን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወስደውም ይወስድሃል። ከዚህ ምን ተማራችሁ? ይሄ የሚያሳየው እህት ወንድሞቼ እውነት እውነት እልሃለሁ አለው፣ ጎልማሳ ሳለ ወገብን በገዛ ራስህ ትታጠቅ ነበር። ጎልማሳ ሳለ ማለቱ በሃይማኖት ከመጠንከር በፊት ማለቱ ነው። በሃይማኖት ከመጠንከር በፊት፣ በእምነት ከመጽናት በፊት በራስህ አስተሳሰብ ትጓዝ ነበረ ማለት ነው። በራስህ አስተሳሰብና መንገድ ትጓዝ ነበር። በሸመገልክም ጊዜ ደግሞ አለ እጅን ትዘረጋለህ። በሸመገልክ እኮ ሲለው የአካል መሸምገል አይደለም። የአካል መሸምገል ሳይሆን ሚስጥሩ በእምነት በጠነከርክ ጊዜ፣ እምነትን በእግዚአብሔር ላይ ባጸና ጊዜ ያኔ እጅን ትዘረጋለህ፣ ሌላውም ያስታጥቃል። ሌላው የተባለው መንፈስ ቅዱስ ነው። ሌላውም ያስታጥቃል፣ ወደማትወደው ይወስዳል። ወደማትወደው ማለት ለስጋ ወደማይስማማ ማለትም ወደ ሞት፣ በክርስቶስ በስሙ መሞት፣ ለእግዚአብሔር ሲሉ ነገሮችን ሁሉ እርግፍ አድርጎ መተው ማለት ነው። ይሄ የሚያሳየው ወንድሞቼ የክርስትና ኑሮ ማለት በራስ ፈቃድና በፍላጎት የምንጓዙበት ሳይሆን በእግዚአብሔር ፈቃድ በመንፈስ ቅዱስ ምሪት የምንመራበት ሕይወት መሆኑን ነው። እውነት ነው ወንድሞቼ፣ ማናችንም ነገር የሆነ ነገር ለማድረግ ብናስብ እንደ እግዚአብሔር ትእዛዛት ነው ማድረግ ያለብን። በራሳችን ፍላጎት መጓዝ የለብንም። የራሱን ምኞትና አስተሳሰብ የሚከተል ሰው ወደ ዓለም የመመለሱ ምልክት ነው። የራሱን አስተሳሰብ የሚከተልና ለማንም የማይታዘዘው ሰው ሙሉ ለሙሉ የሚታዘዘው ለትዕቢቱና ለሐሳቡ ነው። ስለዚህ እህት ወንድሞቼ እንደ እግዚአብሔር ፈቃድ ነው ነገሮችን ማድረግ ያለብን። የሆነ ነገር ለመስራት ብንጀምር ቆም ብለን እናስብ። መጀመሪያ ይሄን ነገር እግዚአብሔር ይወደዋል? ይሄን ነገር አሁን ብሰራ መድኃኔዓለምን ያስደስተዋል? መድኃኔዓለምን ያሳዝንብኝ ይሆን? እንደዛ ብለን ማሰብ አለብን። ያስደስተዋል መድኃኔዓለምን? ስንቶቻችንን አንድ ነገር ከመስራታችን በፊት እንደዚህ ብለን የምናስበው? ሌላው ደግሞ የሆነ ነገር ለመስራት ስናስብ አንድም መጀመሪያ ፈጣሪያችን መጠየቅ፣ የፈጣሪን ፈቃድ መጠየቅ ያስፈልጋል። ጌታ ሆይ እኔ እንዲህ አይነት ነገር ለመስራት አስቤያለሁ፣ ፈቃድ ነውን? አምላክ ያንተ ፈቃድ ነውን? ብለን መጠየቅ አለብን። ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክት ምን አለ? ምዕራፍ 5 ቁጥር 15 እስከ 18 ላይ እንግዲህ እንደ ጥበበኞች እንጂ እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ምን አትሁኑ? ሞኞች አትሁኑ። እንደ እግዚአብሔር ትእዛዛት ነው መጓዝ ያለብን ማለት ነው። ይህን ነገር ማወቅ አለብን። እውነት ነው ወንድሞቼ፣ ፍላጎታችንን አንከተል። እሺ፣ የሰውነታችንን ፈቃድ አንከተል። ሰውነታችን ያዘዘንን ነገር አንፈጽም፣ እግዚአብሔር ያዘዘንን ነገር እንጂ ሰው ያለንን ነገር ሳይሆን እግዚአብሔር ያለንን ነገር ነው ማስቀደም ያለብን። ለሰው ብለን መስራት የለብንም፣ ወይንም ለራሳችን ጥቅም ብለን መስራት ያለብንም፣ ለእግዚአብሔር ብለን ነው መስራት ያለብን። መድኃኔዓለም ያለውን ታስታውሳላችሁ? እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ምን ይበለኝ? ይከተለኝ። መስቀሉን ተሸክሞ ይከተለኝ። መስቀሉን ተሸክሞ። የኛ መስቀል ምንድን ነው ለመሆኑ? የኛ መስቀል እህቶቼ፣ የኛ መስቀል ወንድሞቼ፣ እግዚአብሔርን መፍራት ነው። የተሰቀለ ሰው ማንኛውንም የሰውነቱን ክፍል ወደ ፈለገው አቅጣጫ ማንቀሳቀስ አይችልም። ምኞታችንና ፍላጎታችንን መወሰን ያለብን እንደ እግዚአብሔር ትእዛዛት እንጂ ደስ በሚያሰኘን ነገር ላይ አይደለም። ይሄንን ነው የምንማረው፣ ሁለተኛ ማለት ነው። ሶስተኛ ደግሞ የምንማረው ምንድን ነው ከተባለ፣ አይታችሁ ከሆነ ቅድም ሳነብላችሁ መድኃኔዓለም ያንን ነገር ካዘዘው በኋላ ምን አለው? አንዱ ተከተለኝ አላለውም? ተከተለኝ ሲለው ጴጥሮስ ዞር ብሎ ኢየሱስ የወደው የነበረው ደቀ መዝሙር ሲከተለው አየ ይላል። ዮሐንስም ማለት ነው። ኢየሱስ ይወደው የነበረው የተባለው ዮሐንስ ነው። በነገራችን ላይ ኢየሱስ ክርስቶስ ይወደው ነበረ የተባለው በእርግጥ ክርስቶስ ዮሐንስን ይወደዋል፣ ሌሎችን ግን አይወድም ማለት አይደለም። ሌሎችንም ይወዳቸዋል። ግን አብዝቶ የሚወደው ከሐዋርያቱ መካከል የበለጠ ማን ነው? ፍቅሩ የበዛውም የዮሐንስ ነው። ዮሐንስ በክርስቶስ የመወደድ ጸጋ አለው፣ ይወደድ ነበረ። እውነት ነው ወንድሞቼ፣ ዮሐንስ እኮ ባህሪው ጨዋ፣ ትሁት፣ ታጋሽ፣ ትዕግስተኛ ነው። ማን? ዮሐንስ፣ ወንጌላዊ ዮሐንስ ማለት ነው። ባህሪው ይወደዳል፣ ፍጹም ቅን ነው። በመድኃኔዓለም ፍቅር የተጸመደ ነው። ከምንም በላይ ደግሞ አይቾክልም። ለማንም ስለ ክፉ ፈንታ ክፉን አይመልስም። ሌሎቹ ይመልሳሉ እያልኩ አይደለም። ይበልጥ ደግሞ የእሱ ባህሪው ይወደዳል፣ የሚወደድም ነው እና እሱን ተከተለኝ አለው። በእግዚአብሔር ዘንድ ባለሟልነትን አግኝቶ የዚህን ሰዓት ጴጥሮስ እንዴ ጌታ ሆይ ይሄ እንዴት ይሆናል ሲለው ምን አለው? እኔ እስከምመጣ ድረስ ይኖር ዘንድ ብወድስ ምን አግዶ፣ አንተ ተከተለኝ አለው። እውነት ነው ወንድሞቼ፣ ዮሐንስ እኮ አልሞተም። አባቶቻችን እንዳስተማሩን መጽሐፍት እንደዘገቡት ወንጌላዊ ዮሐንስ እስካሁን አልሞተም። ወንጌላዊ ዮሐንስ የሚሞተው መቼ መሰላችሁ? ወንጌላዊ ዮሐንስ የሚሞተው በኋላ ነው፣ በሐሳዊ መሲህ ከነ ሄኖክና ከነ ኤልያስ። ሄኖክና ኤልያስ ይመጣሉ በሐሳዊ መሲህ ሊገደሉ ማለት ነው። ሐሳዊ መሲህ ክርስቲያኖችን በሙሉ በሚያጠፋበት ጊዜ፣ አብያተ ክርስቲያናትን እንደ ችቦ በሚያነድበት ጊዜ፣ ገዳማትን በሚያቃጥልበት ጊዜ እነርሱ ደግሞ ሐሳዊ መሲህ ያቃጠለውን እነሱ ያንጹታል። ሐሳዊ መሲህ ያጠፋውን እነሱ ደግሞ ያለመልሙታል። አትከተሉት፣ ይሄ ክርስቶስ አይደለም፣ እሱ እኔ ክርስቶስ ነኝ ይላል። ጴጥሮስና ማን ነው ሄኖክና ኤልያስ ደግሞ እንዲሁም ከነሱ ጋር የመጡት ተውት፣ ይሄ ሐሰተኛ ነው እንዳትሰሙት እያሉ መንገድ ይዘጉበታል። መጨረሻ ላይ ግን ይገላቸዋል። እና አንድም ይሄ ነው እስከሚመጣ ድረስ እንዲኖር መድኃኔዓለም የፈቀደለት ዮሐንስ ወንጌላዊ ነው ማለት ነው። እህት ወንድሞቼ፣ ወንጌላዊ ዮሐንስ በእግዚአብሔር ዘንድ ሞገስ አግኝቶ ነው የመወደድ በእግዚአብሔር ዘንድ በማንኛውም ምግባርና ትሩፋት ሞገስና የመወደድ ጸጋ እንዲኖረን እኔና እናንተ የምንጣረት ወንድሞች የመወደድ ጸጋ እንዲኖረን ማለት ነው። እግዚአብሔር አምላክ ከሁሉም በላይ የሚወደው ምን አይነት ሰው እንደሆነ ታውቃላችሁ? አንደኛ በፍቅሩ የተጸመደ። እግዚአብሔር አምላክ አብዝተን ስንወደው እሱም አብዝቶ ነው ይወደናል።
አብዝተን ስንወደው እሱም አብዝቶ ነው ይወደናል። ትክክለኛው መንፈሳዊነት ጌታን መውደድ ብቻ አይደለም፣ እርሱም መራብና መጠማትም ጭምር እንጂ። ትክክለኛው መንፈሳዊነት መድኃኔዓለምን መውደድ ብቻ አይደለም፣ እርሱን መራብና መጠማት፣ መራብና መጠማት። ለመሆኑ እኔና እናንተ ምኑ ጋር ነን? መውደድ ላይ እንኳን ደርሰናል አይደለም መራብና መጠማት። ያንን እስቲ እናስብ። አንድም መድኃኔዓለም ምን አይነት ሰው ይወዳል ብትሉኝ፣ ትሁት ሰው በጣም ይወዳል። ኢየሱስ ክርስቶስ ትሁት ሰው በጣም ይወዳል። የዋህ ሰው፣ ቅን፣ ቂም የማይቋጥር ሰው፣ በተለይ ቂም የሚቋጥር ሰው ይጠላል። ቂመኞች አትሁኑ እሺ ወንድሞች። አባቶቻችን ምን ይላሉ መሰላችሁ? ቂመኛ ከመሆን ተከልከል፣ ቂመኛ ሰው ስጋ የለበሰ ሰይጣን ነውና ይላሉ። ቂመኛ ሰው ምንድን ነው? ስጋ የለበሰ ሰይጣን ነው። እና እህት ወንድሞቼ ቂመኛ አትሆኑ። ለማንም ስለ ክፉ ፈንታ ክፉ አትመልሱ። ማንም ሰው በደል ቢያደርስባችሁ እናንተ መልሳችሁ በደል አታድርሱበት። በምንም ነገር ልትበቀሉ አታስቡ። በቀል የማን ነው? በቀል የማን ነው? የእግዚአብሔር ነው። አንዳንዱ ሰው ስላልተበቀለ እንደው ፈሪ ይመስለዋል። በተለይ በተለይ ይቅርታ አድርጉልኝና በሰሜኑ በኩል ይሄ ደመላሽ ይባላል አይደል? ደመላሽ እዛ ቤት አንድ ሰው ከሞተ የወንድም ደም ፈሶ ይቀራል። ሂድና የወንድምን ደም ተበቀል፣ የወንድም ደም ደመከል ሆኖ አይቅር። እንዲህ አይነት ነገር አለ። ይሄ የሰይጣን ስራ ነው እህቶቼ ወንድሞቼ። ይሄ ሰይጣን ነው ያስተማረው። መድኃኔዓለም በቀል የኔ ነው እኮ ነው ያለው። እኔ ብድራትን እመልሳለሁ። እኛ ማንን ሰውን የስላሴን ነፍስ አጥፍተን በቀል የምንመልሰው? በጣም ልንጠነቀቅ ይገባል። እህት ወንድሞቼ፣ መጽሐፍ ቅዱስ እንዲህ ይላል፣ የሰውን ደም የሚያፈስ ሁሉ ደሙ ይፈሳል ይላል። የሰውን ደም የሚያፈስ ሁሉ ምኑ ይፈሳል? ደሙ ይፈሳል። ሰውን በእግዚአብሔር መልክ ፈጥሮታልና ይላል ኦሪት ዘፍጥረት ምዕራፍ 9 ቁጥር 6 ላይ። በተአምር በክርስትና በቀል የሚባል ነገር የለም። የዋህ ሰው በጣም ይወደዳል በመድኃኔዓለም። የዋህ ሰው ለመሆኑ ምን አይነት ሰው ነው? የዋህ ሰው ማለት እህቶቼ ወንድሞቼ፣ የዋህ ሰው ማለት የዋህ ሰው አይበቀልም፣ ሰውን አይበቀልም። እግዚአብሔር ይበቀልለት ዘንድም አይጠይቅም። እግዚአብሔር የሚከላከልለት ስለሚበቃው ደግሞ አንዳችም ጉዳት አይደርስበትም። ማንም በእርሱ ምክንያት ወይም ስለ እርሱ ብሎም እንዲጎዳ አይፈልግም። እና እህት ወንድሞቼ እባካችሁ በማርያም በቀለኛ አትሁኑ፣ እሺ? ቂመኛ አትሁኑ። 90,000 ጊዜ ለምን አትበደሉ? ለምን አትበደሉም? ለምን የፈለገ አይነት በደል አይደርሱባችሁም? በተአምር ለመበቀል እንዳታስቡ። ልክ እንደ አቡነ ሀብተ ማርያም የዋሆች ነው። አቡነ ሀብተ ማርያም በመድኃኔዓለም ዘንድ እንዴት እንደሚወደዱ ልነግራችሁ አልችልም። በጣም ነው የሚወዳቸው መድኃኔዓለም። ምክንያቱም የዋህ ናቸው ጻድቁ። አንድ ሰሞን እኮ ነው አቡነ ሀብተ ማርያም ወደ በዓታቸው ገብተው ጸሎት ያደርጋሉ። ጸሎት ሲጸልዩ የከተማዎቹ ሰዎች ተሰበሰቡና ይረብሿቸዋል። መጠጥ እየጠጡ ምን እያሉ እየጨፈሩ ይረብሿቸዋል። ከዛ ረበሿቸው። በቃ የጸሎት ሕሊናቸውን ሰረቁባቸው። ጻድቁም እንዳደረጉ ታውቃላችሁ? ወጥተው አልተራገሟቸውም። እግዚአብሔር ያጥፋችሁ ብለውም አልተሳደቡም። ምንድን ነው ያደረጉት? ሲያዩአቸው እነሱ ናቸው። አሃ ይሄ የአጅሬ ስራ መሆን አለበት ብለው ቀጥታ ምንድን ነው ያደረጉት? ያቺን በዓታቸው ለቀው ወደ ሌላ ሄዱ። ወደ ሌላ ሰፈር ቦታውን ልትተውላቸው ማለት ነው። ተመልከቱ፣ መንፈሳዊ ሰው መሰደድ ነው። ስለ ጽድቅ ብለው የሚሰደዱ ሰዎች ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና ይላል። እና እህት ወንድሞቼ የዋህ እንሁን እሺ። የሚምር ልብ በቀልን አያውቅም። የሚምር ልብ በቀልን አያውቅም። ክፉን በክፉ አይመልስም። ይልቁንም ለሚጠሏችሁ መልካም አድርጉ የሚለውን የአምላኩን ትእዛዝ ይከተላል።
የሚምር ልብ የዋህ ቢጠሉት አይጠላም፣ ቢያመናጭቁት አያመናጭቅም። ጭካኔና በቀልን ከምሕረት ጋርም አንድ አድርጎ አያስማማም። እናት ወንድሞቼ የዋህ ሁኑ፣ ንጹሕ ልብ ይኑራችሁ፣ ልባችሁን አታቆሽሹት። ዲያብሎስ ውስጣችን ሆኖ እንደዚህ አርጋሽ አንቺ ዝም አለሽ አይደል? እንደዚህ አርጎሽ ሰድቦሽ፣ አሁን አንቺ ሰው ነሽ፣ አሁን አንተ ሰው ነህ፣ ቱ ወንድ አይደለም አንተ፣
ለገባህ ለፍላፊ።
ወንድ አይደለም አንተ ይላል ውስጥ ሆኖ ማለት ነው። እኔ አንቺን ብሆን በአናቱ ነበር ምደፋው፣ በአናቷ ነበር ምደፋት። ይሄ ሰይጣን ነው፣ ውስጥ ውስጥ ሆኖ እየወተወተን ነው። ለሰይጣን እምቢ እንበል እህቶቼ ወንድሞቼ፣ ለእግዚአብሔር እሺ እንበል። እሺ ብትሉ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታምፁም ሰይፍ ይበላችኋል ነው የተባለው። ሰይፍ እንዳይበላን እሺ እንበል እህቶቼ ወንድሞቼ። ይኸው እየዘራን የዘራነውን እያጨድነው እኮ ነው ያለነው። እና እህት ወንድሞቼ እግዚአብሔር አምላክ የሚወደው እንደዚህ አይነት ሰው ነው። እግዚአብሔር አምላክ ተመልከቱ፣ መንፈሳዊ ሰው ዘውትር ስለ ኃጢአቱ የሚጨነቅ፣ ይቅርታን የሚጠይቅ፣ ሐሳቡ ሁሉ በስራና በትጋት የተጠመደ፣ ከመናገር ይልቅ ዝምታን የሚመርጥ፣ የሚናገርበት ጊዜም በፍጹም ቀስታና ሰላም የሆነ፣ እንዲህ የሚያደርግ ክርስቶስ በሚመጣበት ጊዜ መልካም የሕይወት ፍሬን አግኝቶ አፍርቶ የሚገኝ ክርስቲያን ማለት ይሄ ነው። እና እህት ወንድሞቼ የዋሆች እንሁን። ሰው ሲሰድበን እንመርቅ። እስቲ ተለማመዱ። ሰው ሲሰድበን እንመርቅ። አንተ ድንጋይ፣ አንቺ ክፉ፣ አንቺ ደደብ። እኛ ደግሞ እግዚአብሔር አምላክ ሕሊናን ያብራል፣ መድኃኔዓለም ይባርክ። እውነት እንዲህ የሚመልሰው ጀግና ነው። እንደዚህ የሚመልሰው ጀግና ነው። ሲሰደብ ያልተሳደበ ጀግና ማለት እኮ ሲሰድቡት ሄዶ የሚሳደብ ወይም የሚማታ አይደለም። እሱ ሰነፍ ነው። መጽሐፍ ቅዱስ እንደዚህ አይነቱን ሰው ሰነፍ ይለዋል። ለሰነፍ ሰው አልቅስለት አይምሮ ጠፍቷልና ተብሏል እኮ። እንደዚህ አይነቱ ሰው ሰነፍ ነው። ይሄ በቀል የሚወስድ ሰው ሰነፍ፣ ሞኝ። ጀግና ማለት ሲሰድቡት ማይሳደብ ችሎ የሚቋቋም። እህቶቼ ወንድሞቼ፣ መንፈሳዊ ሰው ሌላውን ሰው ለማሸነፍ አይሞክርም። ክፉ መናፍስትን እንጂ ክፉ ሰዎችን ሊያሸንፍ አይፈልግም። ከሁሉ በላይ ደግሞ ራሱን እንጂ ሰዎችን ለማሸነፍ አይተጋም። የመንፈሳዊ ሰው ጥንካሬ ኃጢአትን ማሸነፍ እንጂ ሌሎች ሰዎችን ማሸነፍ አይደለም። በአጭሩ ጸባችን ከሰው ጋር አይደለም ከሰይጣን ጋር እንጂ። ሐዋርያው ቅዱስ ጳውሎስ ያለውን አትርሱ እህቶቼ ወንድሞቼ። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር እንደዛ አይደል ያለው? ስለዚህ እህቶቼ ወንድሞቼ ለማንም ስለ ክፉ ፈንታ ክፉ አትመልሱ። ለማንም ስለ ክፉ ፈንታ ክፉ አትመልሱ። እና ደግሞ ንዴታችሁን ዋጡት። ንዴታችሁን ዋጡት። የሆነ ነገር አንድ ነገር ቢያናዳችሁ ቶሎ ብላችሁ ቱግ አትበሉ፣ አትገንፍሉ። አለማወቁ እኮ ነው፣ አለማወቋ እኮ ነው፣ ይሄ እኮ የአጅሬ ስራ ነው ማለት ልመዱ። የአጅሬ ስራ እኮ ነው፣ ሊያናድደኝ እኮ ነው፣ አልናደድልህም፣ ትጠብቃለህ ማለትን እንለማመድ። አዎ ሆደ ሰፊ እንሁን። ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን። እንደዛ እኮ ተብሎ ተጽፏል። ለቁጣም የዘገየ ይሁን። በነፍስ ለቁጣ ችኩል አትሁን፣ ቁጣ በሰነፍ ብብት ያርፋልና። ተመልከቱ፣ በነፍስ ለቁጣ ችኩል አትሁን። የቁጣን መዘዝ የሚያውቅ ሰው ፈጥኖ ቁጣን ከልቡ ውስጥ ያባርራል። ቃላቱ ለመቆጣጠር ሲልም ዝምታን ይመርጣል። ለቁጣ የፈጠነ ሰው በጥድፊያ ስለሚወድቅ ብዙ ኃጢአቶችን ይፈጽማል። በተረጋጋ ጊዜም በወሰደው እርምጃ አብዝቶ ይጸጸታል። በቁጣ ውስጥ መለኮታዊ መልክ ስለሚያጣ ለብዙዎች የማሰናከያ ድንጋይ ይሆናል። እና እህቶቼ ወንድሞቼ የዋህ ሁኑ። እሺ፣ የዋህ ቅን ሁኑ። እንደዚህ ስታደርጉ መድኃኔዓለም ይቀርባችኋል። የዋህ ስትሆኑ የዋሁ መልአክ ቅዱስ ሚካኤል ዙሪያችሁን ይከባችኋል። ቅዱስ ሚካኤል እኮ የዋህ መልአክ ነው። ስለሱ የዋህነት ዘርዝሬ ልናገር አልጨርስም። ሌላው ቢቀር ሳጥናኤል ሲከራከረው አልተከራከረም እኮ፣ እግዚአብሔር ይገስጻለው እንጂ የስድብን ቃል እንኳን ሊናገረው አልደፈረም። እንዴ ቅዱስ ሚካኤል ከታገሰ፣ ሰይጣንን ከታገሰ እኔና እናንተ ወንድማችንን መታገስ እንዴት አቃተን? እኔና እናንተ እህቶቻችንን መታገስ እንዴት አቃተን? ቅዱስ ሚካኤል ሰይጣንን እኮ ታገሰው። እህቶቼ አይገርምም? እኔና እናንተስ? እኔና እናንተስ ምን ነው ወንድምሽን፣ ምን ነው ወንድምህን፣ እህትሽን፣ እህትን ደግሞ እኮ ወዳ አይደለም፣ ውስጧ በይ በይ የሚላት አጅሬ ስላለ ነው እኮ። ውስጡ እኮ በል በል የሚለው አጅሬ ስላለ ነው። ይህን እያወቅህ እንዴት አትታገስም? ወንድምህን እንዴት አትታገሽም? እና እህቶቼ ወደ ሰፊ እንሁን እሺ። ከዛ መድኃኔዓለም ይወደናል። ልባችን ንጹሕ ይሁን፣ ከቂም ከበቀል ይጽዳ፣ ፈጽሞ አንቆጣ። እውነተኛ ክርስቲያን በሁሉም ነገር ራሱን ይቆጣጠራል። እውነተኛ ክርስቲያን በሁሉም ነገር ራሱን ይቆጣጠራል። ከማንኛውም ሰው ጋር በሚነጋገርበት ጊዜ ከቁጣ ይሸሻል፣ ራሱን ይገዛል። አንድን ሰው ለማዳን በሚል ሰበብ ከቁጣ ጋር ከተስማማ ግን ደህንነቱን አደጋ ላይ ይጥላል። እና እህቶቼ ወንድሞቼ መድኃኔዓለም እንዲወደን እንደ ቅዱስ ዮሐንስ ጌታ የሚወደው ደቀ መዝሙር እንደተባለው እንድንወደድ እንደዚህ አይነት መንፈሳዊ ሕይወት ሊኖረን ይገባል። እና ጨርሻለሁ። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃሉ በተማርነው ትምህርቱ 30፣ 60፣ 100 የምናፈራ ያድርገን። የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን።
አሜን።
አሜን።
አሜን።